በየዓመቱ በዳንግላ ከተማ የሚከበረው የሸህ ዳንግላ የመውሊድ በዓል ማህበራዊ መስተጋብርን በማጉላት ረገድ ትልቅ ሚና እየተጫወተ መሆኑን የበዓሉ ታዳሚዎች ገለጹ። የሸህ ዳንግላ የመውሊድ በዓል ዘንድሮ ለ51ኛ ጊዜ ተከብሯል። አዲሱ ዳዊት ተጨማሪ ዘገባ አድርሶናል።
ሼህ ዳንግላ የመውሊድ በዓል ከዛሬ 50 ዓመታት በፊት በዳንግላ ከተማ መከበር የጀመረ የመሰባሰቢያና የማዕድ ማጋሪያ በዓል ነው። ለሼህ ዳንግላ በዓል መከበር መሰረት የጣሉት ደግሞ ዳንግላ ከተማን አብዝተው ይወዳሉ የሚባልላቸው ሀጂ ሁሴን አለሙ የተባሉ የሃይማኖት አባት ናቸው። ሼህ ሰይድ ሁሴን የሀጂ ሁሴን አለሙ ልጅና የሀጂ ሁሴን አለሙ መስጊድ አስተዳዳሪ ናቸው።
መውሊድ ሁልጊዜም የረሱል ዓለይሂ ሰላቱ ወሰላም መውሊድ ሁልጊዜም በየአመቱ በአጠቃላይ ሌላውም እያከበረው እኛም እያከበር ነው ቢኖርም፣ ይሄ ግን ረቢዒል አወል በእያንዳንዱ ቦታ በእያንዳንዱ ሀገር ስለሚሄድ ለየት አድርገው እሳቸው እንዳይጋፋ አድርገው ነው የጀመሩት። ሌላው እንዳይጋፋ። ሼህ ዳንግላ ማለት ያው ሀጂ ሁሴን አለሙ ነው ስማቸው። ሼህ ዳንግላ የተባሉት ዳንግላን ይወዳሉ። መጀመሪያ ያው መውሊዱ ሲጀመር በአንዲት ሽህር ፍየልና በአንድ አቁማዳ እህል ነው የተጀመረው። ከዚያ በኋላ እንደምታየው እየሰፋ ነው የሚሄደው። አሁን ወደ 50 ወደ 60 ኩንታል ነው የሚፈጨው። ወደ 50 በሬ ነው የሚታረደው። የታረዘ ለማልበስ፣ የተራበ ለማጥገብ፣ እንደገና ደግሞ ሁሉም በዲኑ በሃይማኖቱ እንዲመካከር ለሳቸው ደግሞ መውሊድ ብለው ይሰበስቡታል። በዚህ አጋጣሚ ሰውን ያገኙታል፣ መልእክታቸውን ያስተላልፋሉ። ትልቁ ነገር ይሄ ነው።
የሼህ ዳንግላ የመውሊድ በዓል የልዩነትን ግንብ አፍርሶ የአንድነትን ድልድይ የሚገነባ የትስስር አውድ ነው ይላሉ ሼህ ሰይድ ሁሴን።
ተጠርተው ጥሪያቸውን አክብረው መጥተው ሽማግሌዎቹ ቁመው እየመረቁ አይደል እንዴ? እና በጣም ነው የምናመሰግነው። በተለይ ክርስቲያኑን በጣም ነው የምናመሰግነው። በጎናችን ናቸው በተለያየ መልኩ። እኛም ስናድግ ክርስቲያን ሙስሊም አናውቅም። በእነሱ በዓላት ተገንተን ነው፣ በእኛ በዓላት ተገንተው ነው። እኛም አድምቀን ነው፣ እነሱም አድምቀን ነው። ክርስቲያንና ሙስሊም የሚባል ነገር ዳንግላ ላይ የለም በጭራሽ።
አቶ አሳያንተነህ የሼህ ዳንግላ መውሊድ በዓልን በየዓመቱ በጉጉት የሚጠብቁ የክርስቲያኑ ማህበረሰብ አባል ናቸው። ለበዓሉ ድምቀት ሲባል የተቋቋመው የኮሚቴ አባል ጭምር።
አንድ በዓል ሲከበር ሁልጊዜም በተገቢ ዝግጅት ተደርጎ ነው። ለክርስቲያኑ አንድ በሬ ተሰጥቶ አስፈላጊው ነገር የክርስቲያን ባለሙያዎች ነው የሚያዘጋጁትም። ክርስቲያኑ ቦታውን ያውቀዋል። ክርስቲያን በክርስቲያኑ ነው የሚሄድ፣ ሙስሊሙ በሙስሊሙ አካባቢ ተቀምጦ ተደግሶ በሰፊው የተደገሰ ስለሆነ በሰፊው ተደስቶ የሚውልበት ቀን ነው። እነ ሼህ ዳንግላ መቼ ነው በዓል የሚከበር ነው የሚሉ።
የሼህ ዳንግላ የመውሊድ በዓል ከዛሬ 50 ዓመታት በፊት ሲጀመር በዳንግላ ከተማ ያሉ ምስኪናትን ለመመገብና ለማሰባሰብ ቢሆንም አሁን ላይ አድማሱ ሰፍቶ ከተለያዩ የዓለም ሀገራትና የሀገሪቱ ክፍሎች የሚመጡ እንግዶች መታደሚያ ጭምር ሆኗል። አቶ ከድር አብራር የሼህ ዳንግላ መውሊድ በዓልን ለማክበር በየዓመቱ ከጎንደር መምጣት ከጀመሩ 14 ዓመት ሆኗቸዋል።
ክርስቲያኖችም ሙስሊሞችም በአንድ ነው የሚያከብሩት መውሊዱ። የኛ የሚባል ነገር የለውም። እኔ ከ2000 ጀምሬ ነው የምመጣውና በጣም በጉጉት የምጠብቀው በዓል ነው። ደስ በሚል ሁኔታ ነው አክብረን ነው የምንሄደው።
የሼህ ዳንግላ የመውሊድ በዓል እንዲህ ማህበራዊ መስተጋብርን ከማጠንከርና ማዕድን ከማጋራት በተጨማሪ የበዓሉ ሰሞን የከተማዋን የንግድ እንቅስቃሴ በማነቃቃት ትልቅ ሚና አለው። አቶ በሪውን ተፈራ የዳንግላ ወረዳ ቱሪዝም ጽሕፈት ቤት ኃላፊ ናቸው።
አካባቢያችን ላይ ኢብን የማይገኙ የሱዳን ሽቶዎች፣ ከሌላ ቦታ የሚመጡ ጭሳጭሶች፣ ለየት ያሉ የንግድ ምርቶች ወደ አካባቢያችን በመምጣት ህብረተሰባችን የሚጠቀምባቸውና የአካባቢያችን ማህበረሰብ በሚፈጠረው የ4ና የ5 ቀን የባህል አውድ ላይ በንግዱ ዘርፍ ላይ ለአጭር ጊዜ ተጠቃሚ የሚሆኑበት ሁኔታ ነው ያለው።
የአዊ ብሔረሰብ አስተዳደር ምክትል አስተዳዳሪ አቶ በላይነህ የኔዓለም ሼህ ዳንግላ የመውሊድ በዓል የትስስር ተሞክሮው ከፍ ያለ እንደመሆኑ መጠን ለማስተዋወቅ በትኩረት ይሰራል ብለዋል።
አንድነትንና አብሮነትን በደንብ የሚያጠናቅርልን ከመሆኑ ጋር ተያይዞ በቀጣይ በእርግጠኝነት በዓሉን ከህዝባዊ ባህል በተጨማሪ የመንግስትም ጭምር እጅ ኑሮት ይህንን ጉዳይ በደንብ ለማስፋት አቅደንና ልመን መስራት አለብን ብለን ነው እያሰብን ያለ ነው።